ከማጠሩ መወጠሩ አሉ። ይሄ ዳኒ እንዴት እንዴት ነው የሚያደርገው? ጭራሽ ሩታ ያለችበትን አውቃለሁ፣ ሄጄ ጋርዶቼን ልኬ አስመጣታለሁ በ20 ደቂቃ ውስጥ። ነገ እዚህ መናፈሻ ውስጥ ሳዝናናት ታያላችሁ። ምናልባትም በቤሉ ነው የምታዩዋት። እኔና እሷ ተጋብተን እንኖራለን። እንዴት ነው ግን ሰው የወንድሙን ሚስት የሚመኘው? ኧረ ምን አይነት ዘመን ደረስን? ደግሞ መወጣጠር ውስጥ ደግሞ ይሄ ምንድን ነው ሰላጣና ቲማቲም ሆዳቸውን የሞላቸው ሰዎች ይዞ መጥቶ፣ እኔ ይቅርታ አድርጉልኝ፣ እነዛ እነሱ ናቸው እንዴ? እንትን guard አላየም እንዴ? Guard ም እኮ ጡንቻ እንጂ የሆድ አይደለም ማለት ነው። አንተ ሆዳቸው እርጉዝ የ9 ወር ነፍሰ ጡር የመሰለ ወንዶች ሰብስበህ መጥተህ ደግሞ እንትን ትላለህ እንዴ? ታቅራራለህ እንዴ? ቱሪናፋ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ወይ? በቪዲዮ ከመጣ በጣም ጠፍቻለሁኝ፣ ከረምኩ። እንዴት ናችሁልኝ? ናፍቃችሁኛል፣ እውነት ለመናገር ማለት ነው። ቤተሰቦቼ የምታበረታቱኝ፣ ስጠፋ የት ነሽ የምትሉኝ፣ የምትፈልጉኝ፣ እውነት ለመናገር ዩቱብ በጣም ጥሩ ጥሩ ጓደኞች አግኝቼበታለሁ እና በጣም ነው የምወዳችሁ የማከብራችሁ። ሁሌም ኑሩልኝ። እና ያው ተመልሻለሁ። ከአሁን በኋላ ላለመጥፋት እሞክራለሁ ኢንሻአላህ ማለት ነው። እንሰራለን አለውኝ ሚዲያው ላይ ማለት ነው። እና ያው ዛሬ እንግዲህ የመጣሁት ዳኒ ነው። ዳኒ ውጥሩ ማለት ነው። ምን ይመስላል ዛሬ ደግሞ ምንድን ነው እንደዚህ ተወጣጥሮ መምጣት? ምን ብርቅ ነው እንዴ? Bodyguard ደግሞ እነዚህ ሆዳቸው የተወጠረ ሰዎች፣ እነዚህ ቦርጫም ሸሚዛቸው አልቆለፍ ብሎ ቦርጫም ሰውና እንትን ጡንቻ ያለው ሰው መለየት አቃተ እንዴ? ባይሆን እና አቤ ላይ የሰሩት ቪዲዮ ካየህ እነሱ ይሻላሉ ማለት ነው። እነሱ ቢያንስ በደንብ እንኳን ስፖርት ሰርተው ሰውነታቸው ባያደረጁትም እንኳን ግን ቦርጫም አይደሉም ማለት ነው። እነሱ ይሻሉሃል። እነዚህን እንትን ሰዎች ይዣለሁ ብለህ አታቅራራ። ደግሞ ከፍለህ ነው ለዛሬ አንድ ቪዲዮ እንስራ ብለህ ነው ለማስፈራራት። ማን ነው የምታስፈራራው? አብርሽን ነው? የአብርሽ ሀገር ልጆች፣ የአብርሽ ሀገር ልጆች ትላለህ አስሬ ማለት ነው። እነሱ አይፈሩም፣ አይሞቃቸው፣ አይበርዳቸው ማለት ነው። ስለዚህ እንደው አርፈህ ብትቀመጥ ይሻላል ማለት ነው። እነሱ እኮ እያሉት ያሉት በህይወታቸው ውጣ፣ ከመሀላቸው ውጣ እያሉክ እንጂ ያሉት ከአንተ ጋር መጋጨት ፈልገው አይደለም ማለት ነው። ተመልካቾች እንግዲህ ሶስተኛው የዓለም ጦርነት ዩቱብ ላይ ሊነሳ ነው መሰለኝ። እነዛም ማስፈራሪያ ስፖርት እየሰሩ ዳኒ መጣንልህ እያሉ ይሰራሉ። ይህም ደግሞ ዛሬ ሶስት ቦርጫሞች ይዞ መጥቶ እሱ እኮ ምን ይመስላል መሰላችሁ? በሳሙና የተከበበ፣ ያኔ በሳሙና ላይ የተሰካ ሰንደል ማለት ነው። እሱ በቃ ደግሞ እንትኑ አላማረበትም፣ ሱፉ አላማረበትም። የሆነ ቢጫ ሱፍ ማለት ነው። የባለፈው ሩታ ጋር ለብሶት የሄደው ሱፍ አሪፍ ነበረ ማለት ነው። እና ያው በዚሁ አጋጣሚ አስተያየት ልስጥ ብዬ ነው። እና ሱፉ አላማረብም፣ ሌላ ሱፍ ቀይር። ባይሆን ሰዎቹም ከአንተ ጋር አልሄዱም። እነዚህ ቦርጫሞች ሌላ እንኳን ጡንቻ ያለው ሰው ፈልግ ማለት ነው። ለማስፈራራት ግን አይፈሩም፣ እነሱ አይፈሩም፣ አይፈሩም። ኧረ እነሱ ጎበዞች ናቸው፣ ማንንም አይፈሩም ማለት ነው። እና ይሄ ሚዲያ ላይ የምትወራወሩት ነገር ይቅርባችሁ፣ አትፎክሩ፣ ጉረኞች ማለት ነው። በነገራችን ላይ ሁለቱም ደስ አላሉኝም። የአብርሽ ወገንም አብርሽ ደግፈናል ብለው እንትን የሚሉትም ልጆች እኔ አልተመቹኝም። ይሄ ዳኒ ተብዬውም አልተመቸኝም ማለት ነው። እንዴ ወንድ የሆነ ሰው እስኪ ተያያዙ። እስካሁን ድረስ እስካሁን 15 ቀን እኮ ወሬው ከተነሳ ማለት ነው። እስካሁን እናንተ ወሬ እያወራችሁ ነው። አንድ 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 ቡጤ እንኳን የተሰጣጣ የለም ማለት ነው። በቀደም አብርሽና ዳኒ በ live ላይ ከነረሙ ጋር አይታችኋል። እንግዲህ ናውጣ ወንድ ነህ፣ ናውጣ ወንድ ነህ ብለው ካሜራ ይዘው ውጭ ሲወጡ በቃ እነዚህ ልጆች ሊደባደቡ ነው፣ የሆነ ነገር ሊፈጥሩ ነው ብዬ ስጠብቅ ምንም የለም ማለት ነው። እና ምን እንትን ብቻ ማለት ነው፣ ጉራ ብቻ፣ ወሬ ብቻ፣ ምንም ተግባር ላይ አንድም ነገር አያውሉ። ወንድ ልጅ ደግሞ ሲሰራ ሰርቶ ሲያሳይ እንጂ ሲናገር አያምርበትም። እና እስኪ የሆነ ነገር ላይ ድረሱ። ይሄ ጸብ ምንድን ነው? ወይ ቋጩት ወይ የሆነ ነገር ላይ ድረሱ። ዝም ብላችሁ መሀል ላይ እኛም ልባችን አታንጠልጥሉ ማለት ነው። በቃ የእናንተ ፊልም፣ የእናንተ ድራማ መቼ ነው የእናንተ ድራማ የሚቋጨው? በምንድን ነው የሚቋጨው? በጣም ያስጠላችኝ ማለት ነው። በተለይ ዳኒ ተብዬው ማለት ነው። እና የአብርሽ ደግሞ ደጋፊ ነን ብላችሁ እናንተ የምትሰሩት ያኔ አንዳንድ ነገር ንግግራችሁን አስተካክሉ። ያው ጀማሪ YouTuber ናችሁ፣ ለሚዲያው አዲስ ናችሁ። ከዛ ከዛ አንጻር ሊሆን ይችላል ማለት ነው። ቃላት አጠቃቀሙ ላይ ምረጡ የምትሉትን ነገር ማለት ነው። እና ያው ስለዚህ እነሱም እኔ እናንተ ነገሩ አውቃችሁ ይሆናል ይሄ ቪዲዮ የምሰሩት።
ድራማ ተመካክረው እየሰሩ ስላሉ እናንተ ከማንም ጋር አትቀያየሙ ማለት ነው። ማንም ሰው ጋር አትድረሱ። በስነ ስርዓት እንደኛው ዝም ብላችሁ የተሰማችሁን ቪዲዮን አይታችሁ የተሰማችሁን ሀሳብ አስተያየታችሁን መስጠት ትችላላችሁ እንጂ የከሌ ደጋፊ ነን ብላችሁ ከሌ መሳደብ፣ እንገልሃለን፣ እንደበድብሃለን፣ እንደዚህ እናደርግሃለን ማለቱ ጥሩ አይደለም፣ ተገቢም አስፈላጊም አይደለም ማለት ነው። ዳኒም ዝም ብሎ ነው የሚፎክረው። ሩታ አያገኛትም፣ በህልሙም አያገኛት እንኳን በውኑ ይቅርና ማለት ነው። ሩታ የአብርሽና የአብርሽ ብቻ ናት፣ የአብርሽ ናት። ሽማግሌ ልኮ ህጋዊ ሚስቱ ናት ማለት ነው። በቃ የአብርሽ አሁን ላይ ራሴን ላዳምጥ ብላ ነው የሄደችው። ራሷን ታዳምጥ፣ ጊዜ ይሰጣት። አንድ ሳምንት ነው የጠየቀችው። አልፈልግም አላለችው። ያቺስ ዳኒ ማናት ጽጌ ተብዬዋም ታለቀልቃለች ይዛ ከአብርሽ ጎን እና አልተለያዩም እኮ፣ አልፈልግህም ብላው እኮ አልሄደችም። ትታረቀዋለች፣ ትመጣለች። ራሷን አዳምጣ በቃ ያደረገችው ነገር ጥፋቷን አምና ይቅርታ ይባባላሉ። ሁለቱም ጋር ጥፋት አለ፣ አብርሽም ጋር ሩታም ጋር ጥፋት አለ። ይቅር ይባባላሉ፣ ህይወታቸውን ይቀጥላሉ ማለት ነው። ዳኒና ጽጌ ለምን ከህይወታቸው አትወጡም? ከእነዚህ ልጆች ህይወት ውጡ እኮ ነው እየተባላችሁ ያላችሁት እንጂ እንትና ምንድን ነው bodyguard ኣችሁን ለማሳየት አይደለም ማለት ነው። እንደዚህ ያለኝ እንደዚህ ያለኝ ለመፎከርም አይደለም። በቃ ከህይወታቸው ውጡ ነው የተባላችሁት፣ ውጡ። ጭራሽ ይባስ ብሎ ምን አለ? ሩታ የኔ ናት፣ በ20 ደቂቃ ውስጥ አስመጣታለሁ፣ ነገ ታያላችሁ። በየትም የሆነ በየትም ሩታ ዳኒ ጋር አትሆንም ማለት ነው። አታገኛትም ማስለም ማለት ነው። ጭራሽ ምናልባት ቤሎ ለብሳ ታያታላችሁ አለ። ቤሎ ለብሳ ታያታላችሁ። ኧረ እባክህ ሲያምርህ ይቀራል ማለት ነው። ሩታ የአብርሽና የአብርሽ ናት። ሲያምርህ ይቀራል። መቼም አታገኛትም። ምናልባት ፎክረ ትቀራለህ ማለት ነው። ፎክረ ትቀራለህ መሀል ላይ። እነሱ ነገ ይታረቃሉ፣ ነገ ሰላማቸው ይመለሳል እና በቃ ይበቃል። በቃ ጠነዛችሁ ማለት ነው። ተመልካች ራሱ ሰልችቶታል። እውነት ለመናገር በጣም ነው ተመልካች የሰለቸው። ይሄን idea በቃ ይሄን አጀንዳ ዝጉና በሌላ አጀንዳ ነው። እኔ እንደኔ እንዳንድ ተመልካች ሰልችቶኛል። በቃ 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 በዚህ አጀንዳ ነው ባትመጡ ይሄ ነገር ሩታም አብርሽ ጋር ታርቀው ህይወታቸው ቀጥለው በሌላ ስራ ብትመጡ ደስ ይለናል ማለት ነው። እውነት ለመናገር በጣም ነው ህዝቡ ተመልካቹ የሰለቸው። ዝም ብላችሁ እንትን አትበሉ። በዛኛውም ወገን በዚህኛውም ወገን ጉራ ቸርችሩብን ማለት ነው። እና ውድ ቤተሰቦች እንግዲህ ይህን ይመስላል የዛሬው ቪዲዮ። እውነት ለመናገር በጣም ነው ያሳቁኝ ያሳቁኝ ማለት ነው። ዛሬ ፍርስ እስከምን ነው የሳኩት። የዳኒን በተለይ ደግሞ የዳኒን እንትን አይቼ ቪዲዮ ሳይ በቃ እንደው ደብሮኝ ነበረ። እንኳን ከስራ እንደዚህ ድክም ብዬ ዝዬ ስልኬን ጋደም ብዬ ስልኬን እያየው ቪዲዮቸው እያየው እየተዝናናው ነበር፣ እየሳኩኝ ነበረ ማለት ነው። እና ከዛም ወገን ሲሄድ እንደዛ በቃ ሆዴ ፍርስ ነው ያለው። ያም ማስፈራሪያ ይልካል፣ ዛቻ፣ እንደዚህ እናደርግሃለን፣ እንደዚህ እናደርግሃለን ይላል። ይሄም እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ በቃ እኔ እስከ ዛሬ ድረስ እንደ ሰው ተመሳስዬ ከሰው ጋር ልኑር ብዬ ነው ይሄ ነገር ያላሳየኋችሁ ይሄ ያለኝ እያለ ያም ጉራውን ይነዛል ማለት ነው። እና በጣም ነው ያሳቁኝ። ውድ ተመልካቾችም እንግዲህ የእነሱም ተመልካች ቢሆን በቃ ነገሩን እንደ fun ዝም ብላችሁ ከደብራችሁ ወይም ከደከማችሁ ድካማችሁን የምትረሱበት የምትዝናኑበት ነገር አድርጋችሁ እዩት እንጂ ጉዳዩን እንዲህ serious አድርጋችሁ ወስዳችሁ ራሳችሁን እንዳትጎዱ ማለት ነው። እንዳትታመሙም፣ በራሳችሁ ላይ የሆነ እርምጃም እንዳትወስዱ፣ እንቅልፍም እንዳታጡ፣ ምግብም እንዳታቆሙ እንደ መዝናኛ ቪዲዮዋቸውን መመልከት ትችላላችሁ ማለት ነው። እና ዞሮ ዞሮ አብርሽና ሩታ መታረቃቸው አይቀርም። ያው ጊዜ ቢወስድም ቢቆይም ይታረቃሉ ማለት ነው። ይኸው ነው ያለው ነገር ማለት ነው። ውድ ቤተሰቦቼ እንዲሁም ደግሞ ሁላችሁም በያላችሁበት እንዲሁ ሰላማችሁ ይብዛልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ የሚሆነውን አብረን እናያለን አለውኝ እኔም ማለት ነው። አብረን እናያለን የሚሆነውን ማለት ነው።